ነው እጁን የማይሰጥ ተተረመሰ ጨሰ ጎዳናው።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። ቁም ነገር ባላቸው ቪዲዮዎች ደግሞ እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ እንደ ሁልጊዜው ሀሳባችሁን በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። ለታዳጊዎችም መልካም ልደት እንላቸዋለን። ለራኬብ ገብረ ሚካኤል፣ ለካሌብ ሚካኤል፣ ለአሜን ተቀባና ለጽዮን ዳንኤል መልካም ልደት እንዲሆንላችሁ ተመኝተናል። እደጉልን ነው የምንለው። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። 100,000 ለመድረስ ነው፣ ግን ጉዞ በጣም ቀዝቃዛ ነው። ስለዚህ subscribe ያላደረጋችሁ subscribe አድርጋችሁ ቤተሰባችን ሁኑ። እንደዚሁም ደግሞ እኔ headset ኤን እስካረግ ድረስ እናንተ ቪዲዮ like የምታደርጉበት አፍታ ታገኛላችሁ። ቪዲዮ like አድርጉና እንጀምራለን።
በመሃል አዲስ አበባ ውስጥ አማካኝ የአፓርትመንት ዋጋ ስንት ይመስላችኋል? ከ10 እስከ 20 ሚሊዮን ካሉ ተሳስተዋል። እኛ ጋር
ፒያሳ ሊሴ ገብረ ማርያም ትምህርት ቤት አጠገብ ከባለ አንድ መኝታ እስከ ባለ ሶስት መኝታ አፓርትመንት ቤት ሽያጭ አውጥተናል። በ10% ቅድመ ክፍያ በኢትዮጵያ ብር የሚዋዋሉት፣ እስከ መጨረሻ ድረስ ምንም አይነት የዋጋ ማስተካከያ የማይደረግበት ኢንቨስትመንትና ለመኖሪያ ተስማሚ የሆነ አፓርትመንት ቤት፣ እንዲሁም በአድዋ 00 ከ20 ካሬ ከ ground floor ጀምሮ የንግድ ሱቅ ሽያጭ ላይ ነን ያለ ነው። እንዲሁም በተጨማሪ በአያት አደባባይ፣ በአያት ሎሚያድ፣ በአያት ፈረስ ቤት አፓርትመንት ቤቶችም እንደየምርጫው አለን። ለበለጠ መረጃ በቴሌግራም፣ በዋትሳፕ በ0921997545 አለ።
ባልና ሚስት አብረው እየኖሩ ነው። ባልየው በጣም የመረሳት ችግር አለበት። ጠዋት ስራ ሲሄድ ሁሌ የሆነ ዕቃ እየረሳ ነው የሚወጣው እና ሁሌ መኪናው ሲገባ ሚስትየው እየደወለች ይህንን ረስተሃል፣ እንካ ቁልፍ ረስተሃል፣ መንጃ ፈቃድን ረስተሃል፣ የቢሮ ቁልፍ ረስተሃል እያለች ትሰጠዋለች ሁሌ። እና በቃ ሁሌ እሷን አሰለቻት እና አንድ ቀንማ የሞላልኝ ሰው መሆን አለብኝ ምናምን ብሎ ማታ ከስራ ሲመለስ ጠዋት የሚፈልጋቸውን እቃዎች ይመዘግባል። ይህንን እቃ፣ ይህንን እቃ ይዤ ነው የምወጣው ምናምን ብሎ ጽፎ ይተኛል። ጠዋት ከእንቅልፉ ሲነሳ እነዛን የጻፈውን note አይቶ ሁሉንም እቃ pick pick ያደርግና ጨራርሶ ይወጣል ከቤት። ልክ እንደለመደው መኪና ውስጥ ገብቶ ሊሄድ ሲል ሚስትየው ትደውልለታለች። አሁን ምንም የረሳሁት እቃ የለም፣ ረስተሃል ካልሽኝ አውቀሽ ደብቀሽብኝ ነው ማለት ነው ምናምን ነገር ይላታል። እባክህ እሑድ ነው ዛሬ ስራ የለም ና ተመለስ። እንደዚህ አይነት ፍርምባ ፍርምባ የሚሉ ቀልዶችን ለማግኘት
ጓደኛ ቀብር ላይ best ጓደኛው መሰናበቻ ንግግር ያርግ ስትባል፣ እሺ።
አሁን ብናለቅስ ምንም ዋጋ የለውም። እኔ ደጋግሜ ተናግሬያለሁ፣ አልሰማ ብሎኝ ነው። ሙት ወቃሽ አታድርጉኝና ጓደኛዬን ለሞት የዳረገው የሚወስደው ሐሽሽ ነው።
እንዴ!
አዎ፣ አታውቁም፣ ቤተሰቦቹ አታውቁም። ጓደኛዬ ሐሽሽ ያጨሳል አይደለም የሚባለው፣ እያኘከ ነው የሚውጠው። አዎ፣ እናንተ ዩኒቨርሲቲ ይማራል ብላችሁ ልካችሁት፣ እሱ ግን የግብጡ አረቄ ሲያከፋፍል ነው የኖረው። በሱ ምክንያት ብዙ ወጣቶች አልቀዋል። እኔም ማዝነው በየክፍለ ሀገሩ ለወለዳቸው ልጆች ነው። አዎ፣ አታውቁም። እኔ እስከማውቀው እስካለኝ መረጃ ከ14 ብሔሮች ልጅ አለው። ጓደኛዬ ዓላማው ትልቅ ነበር። ዓላማው በልጆቹ ምክንያት ኢትዮጵያን ማስተሳሰር ነበር። አልተሳካም፣ በአጭር ቀረ። እኔ ከዚህ በላይ ስለ ውዱ ጓደኛዬ መናገር አልችልም። ብዙ ነበረኝ የምናገረው ግን አልችልም። ሙት ወቃሽ መሆን አልፈልግም።
ቀረ?
በመጨረሻ እያጣጣረ አንድ ቃል ያስገባኝ አደራ አለ። ድንገት ስትቀብሩኝ፣ ድንገት ከሞት ብነሳ እንኳን እንዳይርበኝ የጫት ማሳ ውስጥ ነው ቅበሩኝ አለው። ይህንን በማድረግ እንተባበረው ጓደኛዬ እንጂ እኔ አልችልም። ጓደኛዬ ሁሌም ሌብነት በልቤ ይኖራል። ምን ያልዘረፈው ነገር አለ? ዩኒቨርሲቲ እየተማርን የዩኒቨርሲቲውን መቀመጫዎች ሸጧቸው፣ እኛ መሬት ላይ ሆነን ነው ተምረን የተመረቅነው። ኧረ የእሱ ነገር እኔ ሙት ወቃሽ መሆን አልፈልግም። በቃ በቃ ጓደኛዬ።
እንዴ ይሄንማ ሬሳውን አንስተው ነው የሚቀጠቅጡት፣ እንኳን ሊያዝኑለት።
ወአለይኩም ሰላም። አማን ነው አለሁ አለሁ። አዎ እቁብ አልወሰድኩም። አዎ ነገ ነው የምወስደው። ነገ ነው የምወስደው። እቁብ ሰብሳቢው ሞተ። ኧረ እባክህ አላሁ አክበር። አንተ እቁቡን አልወሰድኩም እኮ። ቆይ እንዳይቀብሩት፣ እንዳይቀብሩት እቁቡን። ኧረ እባክህ እቁቡን አልሰጠኝም። አዎ ከወሰድኩ በኋላ አውቆ ነው፣ አልሞተም፣ አውቆ ነው። እቁቡን ልጥሰኝ ነው፣ እቁቡን ልጥሰኝ ነው። መጣሁ፣ የመጣሁኝ ነው። አዎ።
የኔ ፍቅር፣ እኔ እኮ በጣም ነው የማፈቅርሽ።
ቀናተኛ ሚስት ሲኖር እሺ።
በጣም እድለኛ ነኝ እኔ አንቺን በማፍቀሬ።
Thank you። ወይኔ አፈር ጠጣ፣ መርዝ ጠጣ፣ ሲያስጠላ። ምነሻል ምን ማለት ምነሻል ማለት?
ኧረ ስጡት ውሃውን።
እኔ እየሰጠሁት እያየሁ አንቺ ውሃን ካጠጣ ብለሽ ትጫዋለሽ። ባለጌ ነሽ፣ በጣም በጣም ባለጌ ነሽ። ይጀርዛ ሲጀመር የሆነ ነገር አላችሁ። ምንድን ነው ያላችሁ? ሲጀመር ግንኙነታችሁ ምንድን ነው? ግንኙነታችሁ እስከ ምን ድረስ ነው? አስረጅኝ፣ እንዳውም እንድታስረጅኝ እፈልጋለሁ። ይሙት ይሙት። እኔ ነኝ መስጠት ያለብኝ። ፍቅረኛው ለእኔ ነው ለአንቺ ነው? እኔ መስጠት እየቻልክ፣ no, no፣ እኔ መስጠት እየቻልክ አንቺ መስጠት ማለት ምን ማለት? እንደውም አንቺ ላይ ነበር መድፋት ይሄን ውሃ፣ ይሄን ቡና አንቺ ላይ ነበር መድፋት። ስታስጠላ ሙጪ። ምን አገባሽ ሲጀመር? አንቺ best friend ነሽ ወይስ ፍቅረኛ ነሽ? ሲጀመር የሆነ ነገር አንተ አታናግረኝም እንዴ? የሆነ ነገርም አላችሁ፣ የሆነ ነገርም አላችሁ አብራችሁ። እንደውም እኔ እንዴ ሙት።
ጠያቂ በመምሰል በሆስፒታል ውስጥ ገብቶ ከታካሚ ላይ አልባሳትን የሰረቀው ግለሰብ በእስራት ተቀጥቷል። በባሌ ዞን ጉባ ከተማ አስተዳደር ታካሚን ጠያቂ በመምሰል የተለያዩ ንብረቶችን የሰረቀው ግለሰብ በፈጣን ችሎት በእስራት መቀጣቱን የጎባ ከተማ አስተዳደር ፖሊስ ጽሕፈት ቤት ነው ያስታወቀው። የፖሊስ ጽሕፈት ቤቱ ኃላፊ ምክትል ኢንስፔክተር ዘነበ ታዬ ተከሳሽ አብዲ ሀጂ የተባለ ግለሰብ ሐምሌ 23 ቀን 2017 ከቀኑ 9 ሰዓት ላይ ጎባ ሪፈራል ሆስፒታል ውስጥ ጠያቂ መስሎ በመግባት አልጋ ይዘው በኦክስጅን ከሚረዱ ታካሚዎች ላይ የተለያዩ አልባሳትን ሰርቋል ብለዋል። ተከሳሹ የቀንና የሌት አልባሳት፣ ምንጣፍ ሰርቆ ሊወጣ ሲል በሆስፒታሉ የጥበቃ አካላት በቁጥጥር ስር ውሎ መዝገቡ በፈጣን ምርመራ ተጣርቶ የምርመራ መዝገቡ ለአቃቢ ሕግ ይላካል። አቃቢ ሕግ ከፖሊስ የቀረበውን የምርመራ መዝገብ በፈጣን ችሎት እንዲታይ በስርቆት ወንጀል ክስ መስርቶ ለጎባ ከተማ ወረዳ ፍርድ ቤት ያቀርባል። በዚህም ፍርድ ቤቱ ተከሳሹን በ3 ዓመት ጽኑ እስራት እንዲቀጣ የወሰነበት መሆኑን ምክትል ኢንስፔክተሩ አክሎ ተናግረዋል።
አዎ ፍርድ እንደዚህ ነው አይደለ? በቃ ብርድ ልብስ ምናምን ሰርቆ 3 ዓመት አይደል? ሰው ገደለ ስትሉት ደግሞ 5 ዓመት ብሎ ይፈርዳሉ። ግራ ያጋባችኋል እኮ። በነገራችን ላይ ከዚህ በፊት ታስታውሱ ከነበረ ጥቁር አንበሳም ውስጥ ያኛው ደግሞ ሐኪም በመምሰል ነው። የሐኪም ጋዋን በማድረግ ኤሌክትሮኒክሶችን፣ የታካሚዎችን፣ የተኙ ሰዎችን ራስጌያቸው ያለ ስልኮችን፣ ላፕቶፖችን ምናምን ሙልጭ እያደረገ ለረጅም ጊዜ ዘርፍ ነበር፣ የዶክተር በመልበስ ማለት ነው። እሱም ተይዞ ነበር። ፍርዱን ግን አልሰማውም።
በእውነት የምንሰማው ነገር በጣም ያስፈራል እና ልጆቻችሁን international school ኦች ውስጥ የምታስተምሩ፣ እዚህ አዲስ አበባ የሚገኙ international school ኦች ውስጥ የምታስተምሩ ወላጆች እባካችሁ የልጆቻችሁን ሁኔታ በደንብ ተከታተሉ። ይሄ የሰሞኑን social media ላይ ያያችሁትን ሁኔታ ቪዲዮ ከሰራው በኋላ አንድ ማቀው ጋዜጠኛ የነገረኝ ነገር እኔ አስደንግጦኛል። ሰፋ ያለ ጥናት እያዘጋጀ ነው፣ እሱ እየሰራ ነው፣ መረጃዎች እየሰበሰበ ነው። ግን በጣም የሚያስደነግጡ ነገሮች ነግሮኛል። በአጠቃላይ ግን እነዚህ international school ኦች ውስጥ ልጆቻችሁን የምታስተምሩ ወላጆች ትምህርት ቤቶቹ የሚመሩባቸውን ደንቦች፣ ትምህርት የሚሰጡበትን ሁኔታ፣ የልጆቻችሁን አዋዋል፣ ትምህርት ቤቶቹ የሚጠቀሟቸውን አጋዥ መጽሐፍት፣ የሚያስተምሯቸውን ትምህርቶች detail ተመልከቱ። እባካችሁ እባካችሁ ይሄ የተመሳሳይ ጾታ ግንኙነት ፕሮጀክት በትምህርት ቤቶች በኩል ሳይሆን አይቀርም። አሁን ቀጥሎ አላማው በልጆች በኩል አድርገው፣ እሱ ደግሞ አደገኛ ነው፣ ያ አደገኛ ነውና እባካችሁ እባካችሁ በተለይ international school ኦች ውስጥ ልጆቻችሁን የምታስተምሩ ወላጆች አጽንኦት ሰጥታችሁ አስቡ።
በጣም እንግዲህ የሚያሳዝን ሁኔታ ነው ያለው። ይሄ ተስፋፍቷል በጣም። አሁን ሰሞኑን ተነሳ የጆርዲ ጉዳይ እንደዚህ ለአንድ ሰሞን መሆኑ ነው የሚያሳስበኝ። እኔ አሁን እሷ እንዲያደረገች ምናምን ምናምን ይባላል፣ በቃ ተወርቶ ምናምን የሚያልፍ ከሆነ ዋጋ የለውም። ምክንያቱም አንድ እሷን ሳይሆን ማየት ያለብን የእሱ አይነት ምን ያህል አሉ፣ ምን ያህል ተስፋፍቷል የሚለው ነው። እና የተላከልኝ አንድ ቪዲዮም አለ እንግዲህ ቴሌግራም ቻናሌ ላይ በሚያሳዝን ሁኔታ ሄዳችሁ link ኡን የ comment የመጀመሪያ ቦታ ላይ ቴሌግራሜን አስቀምጥላችኋለሁ። Join ብላችሁት ማየት የሚገባችሁ ሰዎች ማለት ነው። በጣም ነው የምታዝኑት። በጣም በጣም ምን ያህል ስር እንደሰደደ ይሄ ጉዳይ የምታዩበት ነው።
ይኸውላችሁ ፌሚኒዝም ሲጀመር አይደለም ኢትዮጵያ ውስጥ ዓለም ላይም ጠቅሞ አያውቅም፣ ወደፊትም አይጠቅምም። ፍሬውንም እያየ ነው። ይኸውላችሁ ከሰሞኑ የጆርዲንን ቪዲዮ አይታችሁታል እና እሺ አላረኩትም እያለች ነው ወይ ደግሞ ብቻ ከእንደዚህ አይነት ነገር የለውም እያለች ይኸውላችሁ ያም ሆነ ይህ ጆርዲን አድርጓለች የተባለው ይሄ ተመሳሳይ ጾታ የሚባለው ነገር አለ አይደለ? ኢትዮጵያ ውስጥ ተቀባይነት የለውም። ከዚህ በፊት አልነበረውም፣ አሁንም የለውም፣ ወደፊትም አይኖረውም። ይህንን ነገር እኔ በ1.8 ሚሊዮን ተከታዮች በመላው ኢትዮጵያውያን ስም ተቀባይነት የለውም፣ አንቀበለውም፣ አንፈልገውም። በድጋሚ ልንገራችሁ፣ ይሄን ነገር እንደማትቀበሉት ይህንን ቪዲዮ እያያችሁት post ሳታደርጉት ማለት ነው comment ላይ ገብታችሁ አንቀበለውም እያላችሁ፣ ከዛ በመቀጠል ደግሞ ጆርዲን ይሄ ነገር sexual የሆነ ነገር ወይም ደግሞ እንደዚህ አይነት intention የለውም ቪዲዮዎቹ የሚል አይነት ማስተባበያ ነው የሰጠው። አንደኛ ያ ከሆነ text ኦቹ ምንድን ናቸው? Voice ኦቹ ምንድን ናቸው? እሺ text ኦቹ edit ከተደረጉ voice ኦቹ ምንድን ናቸው?
Edit ም
በነገራችን ላይ ያልወጡ እንደዚህ ቻናሎች ምናምን ላይ post ያልተደረጉ እንደዚህ አይነት እንትኖች አሉ እየተላኩ ያሉ። ብቻ ያም ሆነ ይህ ሌላው ነገር ሌላ ነው። እሺ voice ኦቹ ምንድን ናቸው? ሌሎቹ ቪዲዮዎች ምንድን ናቸው? Chat ኦቹ ምንድን ናቸው? ሌላው ቢቀር voice ኦቹ ምንድን ናቸው? ይቀጥል sexual intention አልነበረንም ያን ነገር ለቀልድ ነው ያደረግነው ስትል ሰምቻታለሁና ማለት ጉዳዩ ሲጀምር sexual የሆነ ነገር ነው። Sexual የሆነ ድርጊትን sexual intention የለውም ብሎ ማውራት sense የሚሰጥ ነገር አይመስለኝም። ከዛ ሲቀጥል ደግሞ ልጅቷን ብትሰሟት ምን የሚል ነገር አለ መሰለሽ? ከዚህ በፊት ደጋግሜ ነግሬሽ፣ ከዚህ በፊት ደጋግሜ ነግሬሽ አይነት ነገር ትላታለች ልጅቷ። ከዛ ደግሞ ጆርዲ ምን ትላታለች መሰላችሁ? ካልተሳሳትኩኝ ስሙት እናንተ ሄዳችሁ ምን ችግር አለው፣ why not, you like me, so I like you ትላታለች ጆርዲ። ስሟት ቪዲዮ። ከዛ ደግሞ ለመራቢያ or ለመዋለጃ ብቻ ነው የምትፈልጊኝ or የምትጠቀሚበት የሚል ነገር አለው። ብቻ ስሙት ብቻ እናንተ ገብታችሁ ያን ነገር ይኸውላችሁ። አሁንም በድጋሚ ልንገራችሁ፣ እንደዚህ አይነት ነገር ሀገራችን ላይ ጭራሽ ተቀባይነት የለውም፣ ወደፊትም አይኖረውም። እስካሁንም ኖሮት አያውቅም። እስካሁን ስላረገችው ነገር አድርገዋለች አላረገችውም እንግዲህ ያለው ነገር አይታችሁ እናንተ መፍረድ ነው። ግን አሁን ላይ ስላለው ነገር ማስረዳት ወይም ደግሞ አቋሟ መግለጽ ከፈለገች homosexuality ወይም ደግሞ ከተመሳሳይ ጾታ ጋር የተያያዘ ነገር ማለት ነው፣ እንደዚህ አይነት ጉዳዮችን እንደማትደግፈው፣ ደጋፊ እንዳልሆነች፣ እንደዚህ አይነት ነገር ላይ ፍላጎት እንደሌላት በጣም ቀላል ነገር ማሳያ ምንድን ነው? ወጥታ አልፈልገውም፣ አልቀበለውም፣ ደጋፊ አይደለሁም፣ እኔ ያንን ነገር support አላደረግም ብላ ከዛሬ ስትደግፈው እንዳልነበር ያንን ነገር እንዳላረገችው ከዚህም በኋላ ደጋፊ እንዳልሆነ ቪዲዮ መስራት ነው።
እኔ በዚህ ሀሳብ አልስማማም። ቪዲዮ በመስራቷ ንጹህ ትሆናለች ብዬ አይቻልም። ምክንያቱም ይላሉ እኮ ይላሉ ብለውም ያውቃሉ። በክርክሩም ወቅት ብላለች፣ አንደግፈው መጥፎ ነገር ነው አያረግም ስላለች ይሉና ከጀርባ ግን ስራቸውን ይቀጥላሉ። አሁን ትላለች ይህን ስለሰራች ነጻ ትወጣለች ምናምን የሚባል ነገር የለም። በቃ አንዴ ተጋልጣለች ነው የኔ ሀሳብ።
ከኢትዮጵያ እንደወጣች እየተነገረ ነው ያለው። ጽሁፉን እዚህ ጋር አስቀምጥላችኋል፣ screen አስቀምጥላችኋል፣ ተመልከቱት። ጆርዲ ዛሬ ጠዋት ከሀገር ወጥታለች የሚል ነገር ነው። አፍሪካ ውስጥ የግብረ ሰዶማዊ እንቅስቃሴ ለማስፋፋት የሚደረገው ስራዎች በሽፋን የሚመራ
እያወራላችሁ ያለው ጽሁፍ ይሄ ነው። ይሄ ጽሁፍ ትላንትና ነው ይመስለኛል post የተደረገው፣ ምክንያቱም one day ago ይላል። ጆርዲ ዛሬ ጠዋት ከሀገር ወጥታለች ይላል እና ፌምኔት የተሰኘው ድርጅት አግዟት ምናምን ምናምን ይላል። African Girls and Young Women's Festival ላይ እንድትሳተፍ በተደረገችበት ስልጠና ላይ ከተዋወቀቻት አፍሪካዊት ፌሚኒስት ጋር እንደሆነ አረጋግጫለሁ። በምን እንዳረጋገጠ by the way ያው እየጠየቀው የለም። ተቋም ጆርዲ የተለያዩ ወጣቶችን እንድትመለምልና አላማቸውን እንድታሳካ በኢትዮጵያ ወኪሉ አድርጎ የመረጣት እንደሆነ ጥሩ በጀት ተመድቦላትም ስትሰራ እንደነበረ ሰምቻለሁ። ማንኛውም ከሀገር የወጣሁት August 3 ነው። ይኸው ቀኑ August 6 አይደለም። ይኸው ስሜ ዮርዳኖስ ይበቃቸዋል ለጊዜው። ወጣኝም ድርጅት ፌምኔት አይደለም የተባለውን ፌስቲቫል አላውቀውም። ስራውም የወጣሁበትም ስራ ለመመልመል አይደለም። ሲጀመር የትምህርት እድል አግኝቼ ነው፣ ስራ አይደለም እና ዩኒቨርሲቲ ነው። ለማንኛውም ነገርየው acceptance letter ያገኘሁት ከ2 ወር በፊት ነው። ቲኬት የተቆረጠው ደግሞ June 30 2025 ነው። ቪዛው ደግሞ የተሰጠኝ ከታሰርኩኝ ከ2 ሳምንት በፊት ነው። So happen ካደረገው situation ጋር ምንም የሚያገናኘው ነገር የለም ማለት ነው። እና ይህንን ማሳያችሁ ለምን መሰላችሁ? ምን ያክል እንደሚጫወቱባችሁ ልነግራችሁ ነው። ከምኑ ነው ያረጋገጠው? ከቂጡ ከየት ነው ያረጋገጠው?
ጭንቅላትሽ አንቺ አሁን ከጠራሹ ነገር ጋር የተያያዘ ስለሆነ ነው እንጂ ከምንድን ነው ያረጋገጠው ለሚለው ይሄን ቃል መጠቀምም አይጠበቅብሽም ነበር ሲጀመር። ሁለተኛ ምንድን ነው መጋጋጣውን ይሄንን አታለሏችሁ ምናምን አደለውም ለማለት ነው። እሺ።
ይሄን ነገር አንድም ሰው ከምን አረጋገጥክ እስኪ ማረጋገጫህን አሳየን ያለው የለም። የባጥ የቆጡን ውሸት fabricate ሲያደርጉላችሁ ታምናላችሁ እናንተ በቃ።
ስለዚህ ውሸት ነው እያለችን እኮ ነው በቃ። መውጣቷን ግን በመጨረሻ አምናለች። መሄዷን ለትምህርት ነው አለች እሷ ምናምን ሊሆን ይችላል። ምንም እንትን የለውም። ግን ለትምህርት መሄድሽ፣ የሄድሽበት ቀን የተለያየ መሆኑ ካደረግሽው ነገር ጋር ነፃ ሊያወጣሽ ግን አይችልም ነው።
የተቀደደላችሁ ነው የምትፈሱት። ይጣፍጥላችሁ። ለማንኛውም በጀቱን ግን ያርግልኝ ያርግልኝ። I claim, I claim, I claim in Jesus' name, አሜን።
አሁን በቃ ጭንቀት እኮ ነው ይሄ ሁሉ ጭንቀት። እኔ ነፃ ነኝ፣ ይሄ ጉዳይ ውሸት ነው፣ ይሄ እንትና እንዲህ ያለኝ ውሸት ነው ምናምን የምትለው አሃ ለካ እንደዚህ በቃ በስተት ነው እንደዚህ አይደለችም ተብሎ እንድትባል ነው። No በቃ የሚባል ተረት አለ አይደል? ብርሌ ከነቃ አይሆንም ዕቃ ነው። ተነቃ በቃ።
ኤልያስ መልክ ያለውን እንስማ እስቲ።
ኤልያስ፣ ምን ያስጨንቃል?
በጣም ያስጨንቀኝ አሁን በተለይ አሁን ሳይንስ ካለ አለ፣ ሳይንስ አይጠረጠርም ዓለም ላይ። የእግዚአብሔር ቃል ግን ሞኝ ሲያዝህ ልክ እንደ ጨቋኝ፣ ሴት እንደዚህ እግዚአብሔር የሚያዘውን እንደ ነውር፣ እንደ ጭቆና፣ በዛ በኩል ሴቶችን ራሳቸው እንዳይቀበሉ ደግሞ ጤነኛ ሴቶችም ጥሩ ፊል ለምሳሌ ማርገዝን እንኳን አሁን አሁን ስታይ ማርገዝን እንኳን እንደ ዕዳ፣ ሴቶችን ነፃ የሚያወጣ የሚመስል ግን ነፃ የሚያወጣ ያልሆነ አስተሳሰብ እንዲያውም አጋልጦ ለአውሬ የሚሰጥ። ለምሳሌ የቤሪ ዘፈን ላይ ከምን ነፃ ልውጣ የሚል ማንም ሰው ወይ ፈረንጅ ማንም ሰው መጥቶ ነፃነቱ ነፃነት ስላለ አይደለም። በዛ ላይ ደግሞ የሚያስጨንቀኝ ነገር አሁን በጣም ትልቁ ከዚህ በፊት ከትንሽ ዓመታት በፊት ሌላ ሀገር ላይ ስለ ሴቶች ነፃነት፣ ስለ መፋታት ነፃነት ያወሩ የነበሩ ሀገሮች አሁን ሰዶማዊነትን እየፈቀዱ፣ እኛ ደግሞ ከዚህ በፊት ስለ ሴቶች ነፃነት እነሱ የሚከራከሩበት ጋር መተን እያለፍን ነው። ይሄ ነገር መጀመሪያ የሰዶም እርኩሰት መጀመሪያ ሀገር ውስጥ ፍቺ ነው የሚያበዛው። ፍቺ ፍቺ። እስቲ ኢትዮጵያ ነኝ ፍቺ ከሆነና ከትንሽ ዓመታት በፊት ያለውን ፍቺ record ቢታይ ፍቺ አሁን ይሄ መጀመሪያ ስለ ሴቶች ነፃነት የሚመስል ሴቶችን ግን በሚጎዳ መንገድ ፍቺ እያበዛና ሀገር ውስጥ ፍቺው እየበዛ እየበዛ ሲሄድ ይሄ ነው እጅግ የሚያስጨንቀኝ በሀገራችን ላይ በተለይ ሴቶችን ነፃ በሚያወጣ የሚመስል ግን ማንም ሰው እዚህ ጋር ሳልዘለው አሳዘንኩብህ፣ ግን sorry ባገኘው እድል የሚያስጨንቀኝ ስለነበረ ረጅም ጊዜ ማንም ሰው በአስተዳደጉ ምክንያት ክፉ ነገር እንዲያደርግ ቢያደርግ የራሱ ጥፋት ነው። አስተዳደግ ማንም ሰው ላይ የተለያየ ነው። እዚህ ቤተሰብ ልወለድ፣ እዚህ ሀገር ልወለድ ብለህ የመረጥከው ነገር የለም። እግዚአብሔር ያመጣህ ቦታ ነው። ለዚህ ነው እግዚአብሔር ለሁሉም አንድ አይነት ጥያቄ የሚጠይቀው። ማንም ሰው 20 ዓመት ከሞላው በኋላ ራሱ ተጠያቂ ነው። በአስተዳደግ ማሳበብ የለም። በዚህ ግዛት እግዚአብሔርን የሚፈሩ በሰካራም ቤተሰብ ውስጥ ያደጉ ሰዎች ዓለም ላይ የሉም ማለት አይደለም። በተፋቱ ሰዎች ምክንያት ቤተሰቦቻቸው ተፋተው አሁን ግን መልካም የሆኑ ቅን የሆነውን እግዚአብሔርን የሚፈሩ ሰዎች የሉም ማለት አይደለም። ቤተሰቦቼ ተፋተው ስላደጉ፣ ከእናቴ ጋር ብቻ ስላደግኩ፣ ከአባቴ ጋር ስላደግኩኝ አባቴ እንደዚህ ያደርግ ስለነበር የሚል ማመካኛ ይሄ የማይረባ የሳይኮሎጂ የሚመስል የስነ ምናምን እንትን ነው። ስለ ሰዎች ጥፋታቸውን እንዳይመለሱ ማመካኛ የሚሰጥ ነው። ማንም ሰው በአስተዳደጉ ምክንያት
እንግዲህ በሰማችሁት መልኩ ኤልያስ መልካ ትንሽ ቆየት ያለ interview ላይ የተናገረው ንግግር ነበር። መጀመሪያ ፍቺ ይበዛል፣ ከዛ ሰዶማዊነት ይስፋፋል፣ የሴቶችን ነጻነት እናወጣለን በሚለው አይነት ነው ሀሳቡና እየሆነ ነው። አሁንም የሚናገረው ነገር ለወደፊቱ ነው ስጋታችን። አሁን ብዙ ሰው እንደዚህ ተበክሏል፣ ስለዚህ አሁን ባሉበት ሁኔታ መጠንቀቅ ያስፈልጋል የሚባለው ለዚህ ነው። ያኔ በሰዓቱ ሲነገር ግን የማይመስል ነገር ሆኖ እያየነው ነው። አሁንም የሚነገረው ነገር የማይመስል እንዳይመስለን ይሆናል። ስለዚህ ከአሁኑ መቅጨት ግዴታ ነው ሁላችንም እና ሳትሰለቹ እንዲህ አይነት ነገሮችን መቃወም የሁላችንም ኃላፊነት ነው። በዛው ልክ ደግሞ የሴቶችንም ጥቃት የሴቶችንም ነገር ደግሞ መቃወምም ተያይዞ ወሳኝ ነገር ነው።
ልምምድ ሲያደርጉ ብሔራዊ ቤተ መንግስት ነበር የሚያደርጉት። ይሄ ጉባኤ አዳራሽ፣ ያኔ ጉባኤ አዳራሽ ለኢሰፓ ፓርቲ አዳራሽ ተብሎ ተሰርቶ ነው እና እዛ ነበር የሚለማመዱት። እና አልማዝ ኃይሌ አስተባባሪና ምናምን ናት እዛ አካባቢ።
እና እዛ አካባቢ ዞር ዞር እያለች ምናምን እነ ሌሎች ይለማመዳሉ፣ እሷ ታስተባብራለች ምናምን። እና አንድ ጠቆር ያለ ልጅ ብቻ እዛ እየመጣ ወደዚህ ወደዚህ ይረብሻል፣ እንትኑንም ይነካል፣ እንትኑንም ይነካል። ምናምን ይሄ ልጅ ማን ያመጣብን? ና ናውጣ ናውጣ ምናምን፣ እዚህ አትግባ አላልኩህም? ሁለተኛ ምናምን ና የመንግስቱ ኃይለማርያም ልጅ ነው። የምሬን ነው። የምር ታሪክ ነው። ምናምን የመንጌ ልጅ ነው አሉ። ወይኔ ጉዴ ፈላ። ሮጣ እንዳቀፈችው ጨረሰች። አትወርድም በእግር።
እባክህ አንተ እንደው ነገር አራር ነው የሚለው። እኔስ እችላለሁ። እንደው ሰው ቤት ስንሄድ እንኳን ዝም በል እባክህ፣ ምንም አታውራ እባክህ፣ ነገር አራር ነው የሚለው። አሁን ይኸውልህ የአባት ቤተሰቦች ቤት ልንሄድ ነው። እዛ ሄደህ አፍህን ብትከፍት እኔ እነግርሃለሁ። እባክህ እንዳታዋርደኝ። እሺ በቃ እነግርሃለሁ እባክህ። እና ደህና ናችሁ? እንኳን በሰላም መጣችሁ። ደህና ናችሁ? ደህና ነን እኛ። እንዴት ናችሁ ታዲያ እናንተ? እኛ ደህና ነን። ተጫወት እንጂ እኔ ልጅ ምን ነው ዝም አለ? አይ እናቴ ምንም ነገር እንዳታወራ ነገር አራር ይላል ብላኛለች። አራር? የምን አራር ነው የሚለው ደግሞ ነገሩ? ለምንድነው እንደዚህ የምትይው አንቺ? እኔ አንተ ነገር ለእኔ ማርማር ነው የሚለኝ እኔ ልጅ። አያቴ አንድ ጥያቄ ልጠይቅሽ። እሺ ጠይቀኝ። ምንድን ነው? እና ግን ይሄ ሁሉ ልጅ የወለድሽበት ምን ያህል ቢሰፋ ነው? እውነትም አራር። እንደው ምን አይነት ልጅ ነው ያለሽ አንቺ?
ምርር ያለኝ የነበረው ነገር ምንድን ነው? ሁሌ ልጆቼ ጠዋት ጠዋት ወይ ሌሊት ይመጣሉ። ሚጢ ሌሊት ትመጣለች ካልጋዋ ተነስታ፣ ሌሎቹ ጠዋት ይመጣሉ። 12 ሰዓት ሳይሆን አያስተኙኝም፣ ይረግጡኛል። በቃ ብጥብጥ በቃ እና ምርር በቃ እኔ ሌሊት እስኪነጋ የምተኛበት ቀን ምናምን እያልኩ ይናፍቀኝ ነበር። አሁን ልጆች አያቶቻቸው ጋር አዋሳ ናቸውና ማንም የለም እና አይምሮ እንትን አላለም። የሚመጡ ይመስለኛል እና ጠዋት እጠብቃለሁ። ከዛ አይመጡም። ሁሌ አያለሁ ሌሊት ሚጢን ዞር ብያለሁ መጣች አልመጣች ብዬ የምትመጣበትን ሰዓት ስለማውቅ እና የለችም። ለካ እያሉ በቃ አላስተኛሉኝ ምናምን ምናምን ምለው ነገር priceless ነው። ዋጋ ሁሉ ማይወጣለት ትልቅ ነገር ነበርና ህይወት ሁሉ ትርጉም እኔ ለክረምት ለሌሉት ህይወት ሁሉ ነው ትርጉም ያጣብኝ። በቃ ምንም ምንም purpose የለውም። ቤት መመለስ ራሱ እያስጠላን እኔና ባሌ ዝም ብለን እዛ parking ቁጭ ብለን አምሽተን ነው የምንገባው። ቤት መግባት ሁሉ አስጠልቶን ማለት ነው። ለካ ለህይወታችን ትርጉም የሚሰጡን ልጆቻችን ናቸው። እውነት አናቅም። አንዳንዴ በጠበጡ፣ ረበሹ፣ አላስተኛሉኝ ምናምን በጣም እላለሁ እኔና እንዴት እንደናፈቁኝ በስመ አብ።
አዎ፣ ልጆች ቤት ውስጥ ሲሆኑ ቀውጢ ነው የሚያደርጉት። ወይ ትምህርት ሲዘጋ ወደዛ ተከፍቶ ምናምን እዛው በሄዱ ምናምን ይባላል። ከዛ ግን ያላችሁ ቅርበት ስላለ ልክ ትምህርት ቤት ሲሄዱ ቤቱ ጭር ሲል ትረዱታላችሁ ነገሩ። ለጊዜው ነው እንጂ የምንማረረው ያ ነገር ራሱ በራሱ ደስ የሚል ስቃይ ነው።
የ60 ሚሊዮን ብር መኪና ለምርቃቷ ብቻ ተሰጥቷታል፣ ያውም ኢትዮጵያ ውስጥ። እናንተስ ስትመረቁ ከቤተሰባችሁ ምን ተሰጣችሁ? ይህን አስገራሚና ድንቅ የምርቃት ስጦታ ልንገራችሁ። በምስሉ ላይ የምትመለከቷት ደራርቱ ተክሉ የምትባል ሲሆን ከግል ኮሌጅ በፋርማሲስትነት ከተመረቀች በኋላ ነው እንግዲህ ከቤተሰቦቿም አስገራሚና እጅግ ውድ ስጦታ ተበርክቶላታል። በዚህም ታዲያ ቤተሰቦቿ እንኳን ደስ ያለሽ ማለት ያህል ብቻ ወደ 60 ሚሊዮን ብር የሚያወጣ 00 ሬንጅ ሮቨር መኪናና እንዲሁም ደግሞ 2 ሚሊዮን ብር ስጦታ በጥሬ ገንዘብ እንግዲህ እንደተሰጣት ነው የተገለጸው። አስቡት፣ በአጠቃላይ ወደ 60 ሚሊዮን ብር የሚገመት ስጦታ ተበርክቶላታል ማለት ነው። እናንተስ በዚህ ጉዳይ ምን ትላላችሁ?
እንግዲህ ስንመረቅ ብዙ ተመራቂዎች ጥቅስ በብልጭልጭ ወረቀት ነው የተሰጣቸው። አብዛኛው የሆነ አላረ ግድግዳ ላይ የሚሰቀል ምናምን። ከዛ በኋላ ይህን ሬንጅ ሮቨር እየነዳች ሄዳ ልትሰራ ነው። እንዴት ነው የሚሆነው? እንዴት ነው ነገሩ? ነው ያው ነው ለእውቀት ነው የተማረችው።
የምን መሞላፈጥ ነው ግን ዶሮን የሙያ መለኪያ ማድረግ? የትኛው በቀን በቀን የሚበላው የትኛው በቀን በቀን የምትገዙት ዶሮ ነው? ዶሮ መስራት የማትችል ሴት ሙያ የላት። ሽሮ ካንተከተከች፣ ቁሌቱ ከተቁላላ ዋናው ዋናው እሱ ነው። በቃ በአመት ሁለቴና ሶስቴ የምትበሉትን ዶሮ እሱንም ከስንት አንዴ እየጠበቃችሁ ልክ ሙያ እንትን ይመስል ዶሮ መበለት ካልቻለችማ ምኑን ሴት ሆነች? ኧረ እባክህ የምትገዛ አትመስልም አመድ።
እውነት እኮ ነው። ያው የሴት ልጅ መለኪያ ዶሮ መስራት ነው ተባለ እንጂ መቼ ነው የሚሰራው? ለበዓልስ መከራ አይደል እንዴ ዶሮ ለማረድ? ስለዚህ ሽሮ እንዴት ነው ክችን የምታደርገው ነው መሆን ያለበት።
ከምሽቱ 8 ሰዓት ከስራ ወደ ቤት እየገባን እዩት።
ሁለት መኪኖች እርስ በራሱ እየተወዳደሩ ገጭቶን ሄዱ። ሰብአዊነት የሌለበት ሞቷል እንኳን አላሉንም እኮ፣ ውስጥ እኮ ነው ያለነው። መስቀል አደባባይ ነው ገጭቶን ሄዱት። በእናታችሁ በካሜራ ማየታችሁ ተባበሩልኝ። መኪና መሰራት ራሱ ጋር አንድ ብር የለኝም። የሰው መኪና ነበር። ይሁቲ መስቀል አደባባይ ላይ ካሜራ እንደሚተባበሩኝ እኮ የሚለምናችሁ የሰው መኪና ነበር። እኔ በድንጋጤ እያለ አምልጦኝ እኮ ነው ሄዱት።
ከባድ ነው እንግዲህ፣ እኛ ሰዎች አይደለን? መትረፋችንን እንኳን ተረፍኩኝ ማለቱን እንተውና ወዲያው እንል ይሆናል እኮ፣ ግን ወዲያው ደግሞ ጉዳቱን አይተን ደግሞ ይሄ እንዴት ነው የማደርገው ብለን እዛ እናስባለን። እና ገንዘብ ነገር እንኳን ተተኪ ነው፣ ባይኖርህም እንደው እንደምንም እንኳን ግን ዋናው መትረፍህ ነው።
ይህን trend ከሰሞኑን ተመልክታችሁታል ብዬ አስባለሁ። በተለያዩ social media ዎች እየተዘዋወረ ይገኛል። ከሰሞኑን እጅግ በጣም በቃ viral የወጣ ቪዲዮ ነው። ነገር ግን በአሁኑ ወቅት ስለዚህ ነገር የተሰማ ጉዳይ አለ፣ ልንገራችሁ። እቺ ከጀርባ የምትመለከቷት ሚስኪን influencer የራሻ influencer ስትሆን ስሟ ማሪያና ይባላል። ታዲያ እንደ ማንኛውም ሰው በቲክቶክ የተመለከተችውን ቪዲዮ እንግዲህ እሷም trend ለማድረግ ሞክራ ነበረ፣ በ kitchen ውስጥ ማለት ነው። እንደምትመለከቱት heel ጫማ አድርጋለች። ከስሩ ደግሞ የ baby formula ወይም የህፃን ልጅ ወተት ማለት ዱቄቱን ይዛ በእጇ፣ ከዛ ደግሞ ከስር በእግሯ ደግሞ ያንን ረግጠዋለች ማለት ነው። ለትንሽ ሰከንዶችም ራሷን መቆጣጠር ችላ ነበረ። ጥሩ ሄዶላት ነበረ። ከዛ በኋላ ግን የተፈጠረው ነገር ህይወቷ ሙሉ ቀይሮታል። ከጥቂት ሰከንዶች በኋላ ማሪያና እንደዚህ ራሷን ተቆጣጥራ መቆም አልቻለችም። ወደኋላ ትወድቃለች። በምትወድቅበት ጊዜ ደግሞ ማንም ሰው ሊያድናት አልቻለም። ከሰው እጅ ታመልጣለች። ከጀርባዋ ያለው ግድግዳ ደግሞ አከርካሪዋን ይመታታል ማለት ነው። ይህም ጉዳት ከደረሰባት በኋላ ወደ ሆስፒታል ሄዳ ነበረ። በአሁኑ ወቅት እንደተነገራት ከሆነ አከርካሪ አጥንቷ በከባድ ሁኔታ እንደተሰበረ ተነግሯታል። ካሁን በኋላም እንኳን heel ጫማ ላይ መውጣት አይደለም በእግሯ ቆማ የመሄድ probability ው እጅግ በጣም ዝቅተኛ ነው ብሎ ነግሯታል። ታዲያ የሚያሳዝናችሁ ነገር እቺ ሴት ማለት ነው ከወለደች ገና አንድ ሳምንቷ ነው፣ አራስ ነበረች። ለዚህ ነው የ baby formula ይዛ የመጣችው ማለት ነው። ይህንን trend ለመሞከር ባረገችው ጥረት እንግዲህ ራሷን ጎድታለች እና ካሁን በኋላ እንኳን heel ጫማ አርጋ ቆማ ለመራመድ ያህል እና እንደዚህ አይነት trend ኦችን ለመሞከር አይደለም ቆማ በሁለት እግሮቿ መራመድ እንደማትችል ሐኪሞቿ ነግሯታል። በተጨማሪም ደግሞ ካሁን በኋላ ህይወቷን የምታሳልፈው እሱም ፈጣሪ ከፈቀደ በዊልቸር ላይ እንደሆነ ነግሯታል። The point is ያየነውን ነገር ሁሉ መሞከር አይገባንም። ጉዳት ውስጥ ሊጥለን ይችላል። በዛ ጉዳት ወቅት ደግሞ like ያደረጉላችሁ ሰዎች አይደርሱላችሁም። ስለዚህ የእሷን ጉዳት ተመልክታችሁ ከዛ ትምህርት ውሰዱ ለማለት ነው። መልካም ቀን ይሁንላችሁ። ብሩክ ነኝ።
በጣም ነው የሚገርመው። ይኸው ያየነው በዛ ላይ ይሄ trend ዘፈኑ ራሱ በጣም ቆሻሻ ነው ግጥሙ የነበረውና እኛም ሀገር ውስጥ ብዙ ሰዎች ሲሞክሩ አይተናል፣ ሲወድቁ ምናምን ምናምንም አይተናል። እና አንዳንድ ጊዜ የመጣውን ነገር ሁሉ ማድረግ ተገቢ ነው ብዬ አላስብም። አንድ ቀን የሆነ ነገር ይፈጠራል።
ዛሬ የሚፈታው እንዴ? አየሁት ኩይ።
ከ15 ዓመት በኋላ ከእስር የተፈታው ጀለስሽ።
እዛው ኩዩ። አረ ዛሬ እንኳን በበር ውጣ በአጥር አሁንም።
ቁም ለቁም ቁምላቸው።
ኩይነት።
ወዳጅ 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 ወዳጅ።
ኩይሰው ኩይነት ያራዳ ልጅ።
ና ና፣ አሁን ወደ አንበሳ ግቢ።
አንበሳ ግቢ።
ምን አንበሳ ግቢ? ያኔ ስታስር ደግሞ ዜና አልተቀበልኳችሁ። አሁን ሄደን እንቀበላቸው ነው። ካልሆነ እከሳችኋለሁ።
እንዴ?
እከሳችኋለሁ።
በህግ ምናምን?
አዎ።
ኧረ እባክህ ህጉ ናት። ስንት ነበር ደሞዝ ያኔ?
140 ብር፣ 140 ብር።
ከ15 140 ብር።
በጣም ብዙ። አዎ።
ተው ህጉን አታድክሙ። ይኸው እኔ አንተ ወንድም 150 ብር 10 ብር ጨምሬልህ። አሁን surprise አለ እዛ ልወስድህ።
ቆይ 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 ቆይ፣ surprise ይደርሳል። ከዛ በፊት በዚህች አሁን ሄደህ ሁለት ስር በለጬ እንገዛለን። ከዛ እዛ ላይ ደግሞ ሁለት ቦዘና ሽሮ ጋብዝሻለሁ። አለምሽን ነው ማሳይሽ ዛሬ።
በ50 ብር ሁለት ቦዘና ሽሮ፣ ሁለት ስር በለጬ።
አዎ።
ውይ ውይ ውይ፣ ውስጥ መሆን መባረክ ነው። ውስጥ መሆን መመረጥ ነው። ውይ ውይ ውይ፣ ቀስ እያለ ይገባል። በለጬ five star ሆቴል ላይ በዝግ የሚቃም ጫት ነው። ቀስ እያለ ይገባል።
ስለ crush ኤ ሳያት ደምሴ አጫውተኝ።
ያንተ ብልግና እኮ ሳያት ደምሴን የሰራሃት ስራ 15 ዓመት ሙሉ ይኸው እስካሁን ፈተነች። መሰረት መብራቴ ከኋሏ መታ ገባች። ይታይ እንግዲህ።
ፍቅር ነው። ምን ታደርገዋለህ?
ምን ታደርገው?
ፍቅር ነው።
Surprise surprise surprise።
የጋሽ አለማየሁ ልጅ ነው። እንዴት ነው ያደገው?
ስትታሰር ያኔ የእጮኛህን አባት መቀመጫ ጠቅ አድርገህ ነው። ያኔ ደግሞ እሷ በሆዷ ጽንስ ነበር።
የዝና ደህና ልጄ ነው ልጄ ነው ልጄ ነው ልጄ።
ፓስተር ቸሪ ላይ የእስራኤል ኤምባሲ የማስጠንቀቂያ መግለጫ አወጣ። በመግለጫው ታዲያ ሰሞኑን በማህበራዊ ሚዲያ እየተዘዋወረ የሚገኘው የፓስተር ቸሬ ጸረ ሴማዊ ንግግር በአይሁድ ሕዝብ ላይ ለዘመናት ከትውልድ ትውልድ እየተላለፈ የመጣው የሐሰት ትርክት እንዲሁም ደግሞ ስም የማጥፋት ዘመቻ አንዱ አካል ነው ሲል የጠቀሰ ሲሆን፣ በተለይም ደግሞ ልጆችን መግደል የሚለው የሐሰት ንግግርና የእስራኤላውያንን እውነተኛ ማንነት መካድ ከጥላቻ የመነጨ ነው ሲል በመግለጫው አስታውቋል። በኢትዮጵያ የእስራኤል ኤምባሲ የተናጋሪው ማንነት ማንም ይሁን ማን ጸረ ሴማዊ የጥላቻ ንግግርን እስካስተላለፈ ድረስም መቃወማችን እንቀጥላለን። ለሽብርተኝነት እጃችንን እንድንሰጥ ለማስገደድ በእስራኤል ላይ እየተነዛ ያለው መሰረት የሌለው የውሸት ዘመቻ መቃወማችን እንቀጥላለን ሲል እንግዲህ የእስራኤል ኤምባሲ አስታውቋል።
አዎ፣ ሰሞኑን እንግዲህ ከትላንት ጀምሮ ይሄ ነገር ዜና ነበረ። አንዳንድ ትምህርቶች መሀል፣ ንግግሮች መሀል ስህተት ይፈጠራሉ። በዛ ምክንያት ይመስለኛል እንግዲህ በዚህ ጉዳይ ላይ እንግዲህ ፓስተር ቸሬም የሰጠው ምላሽ እስካሁን ድረስ አላየሁም።
ዛሬ ጀግና የሆኑ እናትን እናስተዋውቃችሁ። ከወላይታ የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኢንጂነር ኃይለማርያም ደሳለኝ ወላጅ እናት ሲሆኑ ወልደው ለወግ ማዕረግ ካበቋቸው ልጆች መካከል አንደኛ የቀድሞ ጠቅላይ ሚኒስትር ክቡር ኢንጂነር ኃይለማርያም ደሳለኝ፣ ሁለተኛ የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ፍቅሬ ደሳለኝ፣ ሶስተኛ የአዲስ አበባ መንገድ ትራንስፖርት የመንገድ ደህንነት ኃላፊ ኢንጂነር ገነቱ ደሳለኝ፣ አራተኛ የሐዋሳ ዩኒቨርሲቲ ሪፈራል ሆስፒታል መምህር ዶክተር በስራት ደሳለኝ፣ አምስተኛ የዱቦ ሆስፒታል ሰው ሀብት አመራር ዳይሬክተር አቶ መስፍን ደሳለኝ፣ ስድስተኛ የወላይታ ዞን ግብርና መምሪያ ምክትል ኃላፊ ዳዊት ደሳለኝ፣ ሰባተኛ የፌዴራል መንገድ ትራንስፖርት ዳይሬክተር ወይዘሮ ትዕግስት ደሳለኝ፣ ስምንተኛ የግል ኢንቨስተር አቶ ማርቆስ ደሳለኝና ደረጀ ደሳለኝ እናትም አባትም ሆኖ ያሳደጉ ለኢትዮጵያ ያበረከቱ ጀግና ኢትዮጵያዊ እናት ናቸው። በዛ ላይ እርሳቸውም ራሱ ዶክተር ናቸው። እናት ሀገር ነች ሲባል በምክንያት ነው። ረጅም እድሜ ከጤና ጋር ለእናታችን።
ምን አይነት መባረክ ነው! እውነትም እንዳለ በጠቅላላ በትምህርት ደረጃቸው በጣም የሚገርም ነው። እሳቸውም ራሱ ዶክተር ናቸው። እንዴት አያችሁት?
ሌሎቹም አሉ እኮ የመርጃ ማዕከላት፣ ግን እንደ መቄዶንያ ብር የላቸው። አሁን ሃርቫርድ ሆኗል መቄዶንያ ያረጋውያን። ከአሁን በኋላ ዝም ብለው የሚቀበሉ ላይ አይመስለኝም። Interview application ምናምን ያስፈልግ። ለሀገር ምን አበርክታል ምናምን ትባል። ደራሲ ነበርክ፣ ሐኪም ነበርክ፣ ጀነራል ነበርክ፣ ልጆች ስለጠሉ ብቻ ነው። እንደዛ ከሆነ ጌርጌሴኖን ሂድ ትባላል። You know አሁን እዛ ያሉት የሚረዱት አባቶች ራሱ ጸባያቸው ተቀይሯል ነው የሚባለው። እንደ ድሮ አይደለም። ጌርጌሴኖን ያሉት ጀለሶች ሲደውሉ ምናምን አያነሱላቸው። የሌለ ነው flex ነው ያደርጉባቸው። ቢያነሱ ራሱ የሌለ ነው ዘብነን ነው። Hello ጋሽ ተሻለ፣ ምን እጠፋለሁ? ትንሽ እኮ ጥርሴና አመም አድርጎኝ፣ ምን እባክህ ሰሞኑ ትንሽ ጭቅና ጥብስ አከታተሉ እና እየተሰገሰገ አስቸገረኝ። እስቲ ዛሬ ሌውና ነገ ዶክተር እመቤት ጋር ታያለህ። እንደኔ ማለት ነው ላትስማሙ ትችላላችሁ። እንደኔ ግን አሪፍ ነው ማለት life ኣቸው መቀየሩ ምናምን ደስ ይላል። ግን ማለት ነው ኑሯቸው ከጎዳና መሻል አለበት obviously። ከመኖሪያ ቤት ግን ትንሽ ዝቅ ማለት አለበት እንደኔ። ምክንያቱም በየሳምንቱ ቅቅል የሚበሉ ከሆነ እኔ ለምን አያቴን ቤት ውስጥ በድፍን ምስር ጨጓራውን አነደዋለሁ? በሌሊት በትልቅ ካርቶን ወስጄ እንደማይፈለግ ሕፃን በር ላይ።
አዎ፣ እንግዲህ ይህ ቀልድ በጣም ሰሞኑን አነጋጋሪ ነበረ። ብዙ ተቃውሞ ተነስቶበታል። እንደሰማችሁት ነው ቀልዱ። ሁልጊዜ የምናነሳው ነገር አለ። እኛ ሀገር ባህል፣ ሃይማኖት አለ አይደል? ይሄ ማህበረሰቡ የሚከተላቸው የአኗኗር ዘዬዎች አሉ አይደል? እሱን ሲጥስ ነገሮች ይበላሻሉ እና ይሄም በዛ መልኩ ነው እንግዲህ በመቄዶንያ ምናምን ነው የቀለደውና አግባብ አይደለም እንደኔ። እናንተስ ምን ትላላችሁ?
ምን ይላሉ ኮሜዲያኖች ሲያነሱ፣ የኮሜዲ ስራ ነጻነት ይፈልጋል ይላሉ አንዳንድ ቦታ ላይ ሲናገሩ። ግን ነጻነት ሲፈልግ ግን እስከምን ድረስ ነው ነጻነቱ? እንዲህ አይነት ነገር ባለበት ሀገር ውስጥ ነጻነቱ መገደብ አለበት አለ አይደል? የሆነ ገደብ ሊኖረው ይገባል።
እባክህ አባደኝ እባክህ።
ምንድን ነው?
እባክህ 10 scroll ብቻ ቲክቶክ 10 scroll።
አይቻልም፣ አይሆንም።
ልመና scroll።
እባክህ አባ ተባበረኝ፣ እባክህ እባክህ ወንድሜ እባክህ።
እንካሽ ሀፍት ነው።
እሺ፣ አመሰግናለሁ። እሺ።
ሱስ ነው scroll scroll።
በቃ አምጣ።
እሺ፣ አመሰግናለሁ።
Very expensive. እንዴ?
Yes, very expensive.
It's like $4 እዚህ።
ባለፈው ነው salmon በላው ብሎ በጣም አካብዶ ነበረ። እሺ።
4.9, like $5.
እንደዚህ አካብጄ የበላሁት የ4 ዶላር ምግብ ነው።
Yeah.
ሰውየው እኮ ሲልክልኝ እኮ በህይወት በልተህ የማታውቀውን ምግብ ልጋብዝህ ብሎ እኮ ነው የላከልኝ።
4.99. Wait.
አዎ፣ ይሄንን ነው የበላሁት። ወይኔ!
Yeah, that's $5. This actually Let me show you.
በልቻቸው ስለማላውቅ አላውቅም
This is calamari.
ምንድን ነው? የእንስሳ ነው?
It's calamari, yeah, it's squid ነው። ይሄ ነው raw calamari። እንደዚህ ነበሩ። ወይ እንደዚህ።
በኢየሱስ ስም፣ አቤት አምላክ ኢየሱስ፣ እሱን ነው የምበይው እንዴ? ጆሲን የመሳሰሉ ነገሮች በጌታ በኢየሱስ ስም፣ ኧረ እኔ አልበላም። በስመ አብ።
ጆሲን የመሰሉ
ሽልጥጥ ሽልጥጥ ያሉ ነገሮች አንቺ። እሺ ሌላ ምን አለ?
No, እሱ እኮ እንትን ሲል እንደ shrimp ነው። Shrimp አትበላ?
ኧረ shrimp እኔ ባለፈው ነው የቀመስኩት። እኔ እንደዚህ አይነት ነገር አላውቅም እኮ ፊፊ። ይጣፍጣል።
Raw shrimp ኦችም እኮ እንደዚህ ነው የሚመስሉት።
ኢየሱስዬ፣ አቤት አምላኬ እንኳን አበሻ አረከኝ። አቤት አምላኬ እንኳን አበሻ አረከኝ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም አንቺ በጌታ ትበይዋለሽ ይሄን?
በላሁ አልከኝ እኮ፣ you already ate it.
ኧረ እኔ አልበላሁትም፣ ተሳስቼ ነው፣ አልበላሁትም። በጌታ በኢየሱስ ስም።
No.
አንቺ።
No, የተጠበሱ ሲሆኑ እኮ color እንደዛ አይሆንም።
አንገሸገሽ።
Fried shrimp ሲሆኑ፣ fried ሲሆን እንደዚህ ነው የሚሆነው።
ይሄንን እኮ ነው ታዲያ እኔ የበላሁት።
Yeah, ይሄ እኮ ሲጠበስ ነው። ሳይጠበስ በፊት እንደዛ ነበሩ።
ምንም ነገር ተጠብሶ መብላት ነው። እንደዚህ ከሆነማ ሲያስጠሉ አንቺ። እሺ ሌላ እስቲ ንገሪኝ የ seafood።
ሌላ ምን ትበላለህ? I don't know.
አንቺ የምትወጂው ምግብ ምንድን ነው? እኔ አሁን steak እወዳለሁ። የሚገርምሽ።
I like steak, but if it's wagyu ከሆነ ደስ ይለኛል።
ይኸውልሽ አንዴ የበላሁትን ምግብ ላሳይሽ። እኔ ሚስጥር ነው፣ ለአንቺ ብቻ ነው የማሳየው። ይህ ዝም
Lobster ትበላለህ?
ምን?
Lobster.
አላውቅም። ኧረ እኔ አላውቅም።
Lobster ነው።
ኢየሱስ፣ ይሄ እኮ እነዚህ እኮ የምር ግን ጤነኛ ነገሮች ናቸው። የምር የምር አሁን አንቺ ጊንጥ አይደል እንዴ?
በጣም healthy ናቸው። እሺ octopus አትበላም? Octopus ግን ይጣፍጣል።
Octopus ይሄ ስምንት እግር ያለው?
Yeah.
ያራ ልጅ እውነቷ ነው። አንቺ ይሄን ትበያለሽ? ይሄ በምግብ መልክ?
Yeah.
ይሄ እኮ ፈስቶብሽ እኮ ነው የሚሄደው እኮ፣ ጭስ አለው።
በምግብ ሲሆን ቆይ ላሳይ።
ይሄን ትበይዋለሽ? ኧረ ፊፊ የማነ ይሙት በእግዚአብሔር በሽተኛ እንዳትሆኚ መድኃኒዓለምን ነው የምልሽ። ይሄ መንፈስ አለባቸው።
Healthy, by the way.
እ?
በጣም healthy ነው።
ምኑ ነው ይሄ healthy? እባብ የመሰለ ነገር። ኧረ በስመ አብ። እስቲ ምን አይነት steak ነው አንቺ?
በጣም አሪፍ ነው እኮ።
ስሚ የኔ እናት ላሳይሽ፣ እኔ የበላሁትን ያንቺን steak አሳይኝ መጀመሪያ። ምን አይነት steak ነው አንቺ የምትወጂው? ፊፊ በእግዚአብሔር በመድኃኒዓለም ኧረ በኢየሱስ ስም እንዴ ተይ እንጂ።
በነገራችን ላይ እኛ ሀበሾች በጣም ጥዩፎች ነን፣ taste ም አናረግም። በዚህ ነጮቹ ይበልጡናል። ምክንያቱም እኛ ባህልና ሃይማኖት ስላለ፣ የሚከለከሉ ነገሮች ስላሉ taste ለማድረግም ጥዩፎች ነን በጣም። እንግዲህ ክቡራትና ክቡራን፣ ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። ስትገቡ like ያላረጋችሁ አሁን like አድርጋችሁ ውጡ። በሚቀጥለው እንገናኛለን። መልካም ጊዜ። Bye bye።